አስቀምጦ ቀለበት ለማሰር በዝግጅት ላይ ይገኛል። አስሮላታል። ሙሽሪትም እንደዛው የውጭ ላይ ቁጭ ማለት የተለመደ ነው። ይዞ ከወጡ በኋላ በፍራሽ ላይ ተቀምጦ ትንሽ። እሺ ውድ ተመልካቾች፣ እንግዲህ በጉጉት የምትጠብቁት የሁለተኛዋ ልጅ ሰርግ ደግሞ እንዲህ በምታዩት መልኩ በጨለማ ነው እየተስተናገዱ ያሉት። አካባቢው እንደነገርኳችሁ ትንሽ ገጠራማ ነው። የመብራት access የለውም። So ይህም አሁን የሚካሄደው በስልክና በተለያየ በእጅ መብራት ነው እያስተናገዷቸው የሚገኙት። ያው እጅግ አስደማሚ የሰርግ ስነ ስርዓት ነው ይህኛው። ግን ብዙም ድባቡ ጨለማ ስለሆነ ብዙም ላይታያችሁ ይችላል እንጂ አጠገቡ ሆኖ ለታደመ፣ በሰርጉ ስነ ስርዓት ላይ የታደመ በጣም በጣም ስሜቱን ይረዳዋል ብዬ አስባለሁ። እንዲህ በአማረ ሁኔታ ሙሽራው፣ ጓደኞቹ፣ ሌሎችም ተቀምጠው እየተስተናገዱ ይገኛሉ። እንግዲህ አስተናጋጆችም የመጀመሪያውን ታስተናግዱ በኋላ አሁን ሁለተኛውን ተያይዘውታል። ደከመኝ ሰለቸኝ ሳይሉ እንግዶቻቸውን አስደስተው ለመሸኘት ሽር ጉድ ብለው ቆመው እያስተናገዱ ይገኛሉ። ተመልካቾቼ፣ ሙሽራውም ይኸው ከጓደኞቹ ጋር አብሮ ተቀምጦ ኩነቱን እየተመለከተ ደስ ብሎት ሙሽሪትን ለመውሰድ ከቦታው ተገኝቷል ማለት ነው። በጣም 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 ስሜታዊ የሚያደርግ ሰርግ ጭፈራ ነው። ደግሞ ዳንስ እየደነሱ ነው። ያው ለመደነስ ሞክረዋል፣ ግን ሽማግሌዎቹ አስቁመዋቸዋል። ይህ በአንዳንድ አካባቢ የተለመደ በሙዚቃ በቴፕ ዳንስ መደነስ ወጣቶች የሚወዱት እና የሰርጋቸው ድምቀት የሆነ ጭፈራ ነው። አሁንም አለ ይህ ጭፈራ አልፎ አልፎ አንድ አካባቢ ብዙውን ጊዜ እየቀረ ቢሄድም ግን እንዲህ አይነት ጭፈራዎች አልፎ አልፎ የተለመዱ ናቸው። ጊዜውም እየመሸ ስለሆነ ቶሎ ፍጥን ፍጥን ብላችሁ ተስተናግዳችሁ ብትሄዱ ይሻላል በማለት ከጭፈራው ብዙም አላስጨፈሯቸውም እና አስቁመዋቸዋል። እንደምታዩት መልኩ የተወሰነ ነው ጨፍረው ያቋረጧቸው ማለት ነው። እና አሁን ደግሞ ከዳስ ወጥተው እኔ ቅድሞቹ የባለፈዎቹ እዛው ዳስ ውስጥ ነበረ ቀለበት አስራቸውን ያካሄዱት። የአሁኖቹ ግን ቤት ከገቡ በኋላ ነው ቀለበት የሚያስሩት ማለት ነው።
አንድ እናት ማህፀን በአንድ ጎጆ አጥር ታላቅና ታናሽ በሀያ በአደብ በነቢ ሙሐባ ኖረን ተሰብስበን በአፍላነት ዕድሜ በአፍላ ልጅነቱ በነቢ አድርጉ ተማሪ ላለም ጀማሪ ላለም
።
አዎ እንግዲህ ውድ ተመልካቾች፣ አሁን በምታዩት መልኩ እነዚህን በሰርቪስ ላይ ቀለበቶችን ቀለበት በማድረግ የቀለበት ስነ ስርዓት ይካሄዳል። ጓደኞቹም ዙሪያውን ከበው የቀለበት የማሰር ፕሮግራሙን በልዩ ሁኔታ እየታደሙ እየተመለከቱ ፕሮግራሙን ይገኛሉ። ሌሎችም ካሜራቸውን ከፍተው ኩነቱን እየቀረጹ ይገኛሉ። ሙሽራው ቀለበቱን የገዛላትን ለሙሽሪት የገዛላትን ቀለበት ከሰርቪስ ጋር አስቀምጦ ቀለበት ለማሰር በዝግጅት ላይ ይገኛል። አስሮላታል። ሙሽሪትም እንደዛው ቀለበት ለማሰር ዝግጅት ላይ ትገኛለች። እሷ ደግሞ የእጅ ሰዓት ነው የምርጫቸው ነው። እንግዲህ የእጅ ሰዓት ማሰር አንደኛው ምርጫ ነው ለወንዱ። ለሴቷ የግድ ቀለበት ነው የሚታሰረው። የአሁኑኛቱ ሙሽሪት ደግሞ ለወንዱ የእጅ ሰዓት እጅግ ያማረ ውብ የእጅ ሰዓት አስራለታለች። እንዲህ በአማረ ሁኔታ የቀለበት ፕሮግራሙ ተጠናቋል። ቀጥታ ወደ ዳስ ተመልሰው የሽማግሌዎች ምርቃንና የቡና ፕሮግራም አካሂደው ወደ ቤት ይሄዳሉ። ወደ ቤታቸው ይሄዳሉ። አዎ መሽቷል ሰዓቱ፣ ግን እዛው ጎረቤት ስለሆኑ ብዙም የምሽቱ ሰዓት አያሳስባቸውም። አዎ ሙሽሪትና ሙሽራው ወጥተው የ break up ወይም break ወይም የእረፍት የውጭ ላይ ቁጭ ማለት የተለመደ ነው። ይዞ ከወጡ በኋላ በፍራሽ ላይ ተቀምጦ ትንሽ እረፍት መውሰድ ይህ በጋብቻ በአካባቢ ጋብቻ ስነ ስርዓት የተለመደ ነው። አሁን እዛ ኩነት ላይ ይገኛሉ ማለት ነው። ውብና ድንቅ ሙሽሮች ከረሜላም ይዘዋል እነኞቹ ለወሬዎች እንዲሁም ደግሞ አካባቢው ላሉ ማህበረሰቦች የደስታ ከረሜላ እየረጩላቸው ይገኛሉ። ህፃናት ሌሎች ወሬዎችን ከረሜላውን በመሻማት።